ዋና ዋና ዜና። በጭልጋ ወረዳ በሕግ ጥላ ስር የዋለ ሰው በመንግስት ታጣቂዎች ተረሸነ። በአማራ ክልል የተለያዩ ከተሞች የሚገኙ ቁስለኞች ያሉበትን ሁኔታ ለማረጋገጥ ተከልክለናል ሲሉ ቤተሰቦቻቸው ቅሬታ አቀረቡ። ለፍትህና ነጻነት የሚዋጋው የትግራይ ሰራዊት በሁሉም ግንባሮች ወሳኝ ድሎችን ያስመዘገበ መቀጠሉ ተሰማም። ሰላም ጤና ይስጥልን ውድ አድማጮቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በጭልጋ ወረዳ በሕግ ጥላ ስር የዋለ ሰው በመንግስት ታጣቂዎች ተረሸነም። የቅማንት ኮሚቴ ነው በሚል በወረዳው ብልጽግና ለወራት ሲሳደድ የነበረው አቶ ይስማው አዳነ የተባለ ግለሰብ ትላንት መስከረም 12 ቀን 2015 ዓ.ም በጭልጋ ወረዳ ዋሊደባ ተብሎ በሚጠራው አካባቢ እጁን ለሕግ ከሰጠ በኋላ በአማራ ልዩ ኃይል መረሸኑ ታውቋል። ከዚህ በፊትም በተመሳሳይ በሕግ ጥላ ስር የዋሉ ዜጎች ከእስር ቤት እየወጡ በስርዓቱ ታጣቂዎች በተደጋጋሚ ሲገደሉ መቆየታቸውን ጃኖ ቅማንት ሚዲያ ደጋግሞ ሲዘግብ መቆየቱ ይታወሳል። በዚህ ጉዳይ መረጃ የሰጡን የአካባቢው ምንጮች አቶ ይስማው አዳነ የቅማንት ሕዝብ የማንነትና የራስ አስተዳደር ጥያቄ እንዲመለስ ስለታገለ ብቻ ብልጽግና ሲያሳደው መክረሙን ጠቅሰው በትላንትናው ዕለት ለመንግስት እጁን ቢሰጥም ሕግ አጣርቶ በነጻ ስለሚለቀው ነገ ተመልሶ ወደ ትግሉ ይገባል በሚል በግፍ እንደገደሉት ገልጸዋል። አስከሬኑንም ቤተሰቦቹ አንስተው እንዳይቀብሩ መከልከላቸውን የዓይን እማኞች ተናግረዋል። ትላንት በግለሰቡ ላይ ግድያ የፈጸሙት የመንግስት ታጣቂዎች ከምንም ተነስተው አይደለም የሚሉት የአካባቢው ምንጮች ከወራት በፊት እነ አቶ አገኘሁ ተሻገርና እነ አቶ አበራ አለማየሁ የሚመሩትን አፋኝ ቡድን ጎንደር ከተማ ላይ ሰብስበው ከዚህ በኋላ የቅማንት ታጋይ ስትይዙ ወደ እስር ቤት አታምጡት፣ ከዛው ግደሉት ብለው በወሰኑትና ወደ ሰራዊቱ ባወረዱት ትዕዛዝ መሰረት ነው ብለዋል። በሌላ በኩል ወጣቱን ወደ ጦርነት ለመማገድ እየተደረገ ያለው ጥረት ዛሬም ተጠናክሮ የቀጠለ ሲሆን አያሌ ቁጥር ያላቸው ሕፃናት ጭምር እየታፈኑ መሆኑን ቤተሰቦቻቸው ለጃኖ ቅማንት ሚዲያ ተናግረዋል። መከላከያን ተቀላቀሉ እያለ ህዝቡን እያዋከበ ያለው የቀጠናው አመራር በእያንዳንዱ አርሶ አደር ቤት ለጥምር ጦሩ በሚል በገንዘብና በአይነት በርካታ ሀብትና ንብረት እየሰበሰበ መሆኑን ነዋሪዎች አክለው ገልጸዋል። መንግስት ለጥምር ጦር በሚል እየጠየቀ ያለው ድጋፍ ከኑሮ ውድነቱ ጋር ተዳምሮ ከፍተኛ ችግር ውስጥ እንዳስገባቸው የሚናገሩት የጭልጋና የላይ አርማጭሆ ወረዳ ነዋሪዎች አንድ ደርዘን ደብተር ከ950 እስከ 1000 ብር እየተሸጠ መሆኑን ጠቁመዋል። ለጥምር ጦር እየተባለ የሚጠየቀው ድጋፍ ወቅቱን እንኳ ያላገናዘበ ነው የሚሉት ነዋሪዎች በጦርነት ተፈናቅሎ በስቃይ ውስጥ ካለው ስደተኛ ጭምር እንደሚጠየቅም አጋልጠዋል። በአማራ ክልል የተለያዩ ከተሞች የሚገኙ ቁስለኞች ያሉበትን ሁኔታ ለማረጋገጥ ተከልክለናል ሲሉ ቤተሰቦቻቸው ቅሬታ አቀረቡ። ከተፈቀደም መጠየቅ የምንችለው በር ላይ ቆመን እንጂ ወደ ውስጥ ገብተን ስላሉበት የጤና ሁኔታ ማረጋገጥ አልቻልንም ብለዋል። በሌላ በኩል በአማራ ክልል ያሉ አብዛኛው የመንግስት ጤና ተቋማት እያስተናገዱት ያለው ቁስለኛ ቁጥሩ ከመብዛቱ የተነሳ ለሲቪል ዜጎች የሕክምና አገልግሎት ለመስጠት እንደተቸገሩና በተለይም በሰሜን ጎንደርና ሰሜን ወሎ አካባቢ ያሉት ሙሉ ለሙሉ በሚባል ደረጃ በትግራይ ጦርነት ለቆሰሉ ወታደሮች ብቻ ሕክምና እንደሚሰጡ ከተለያዩ ምንጮች መረጃዎች እየወጡ ይገኛሉ። በዚህ ጉዳይ አስተያየት እንዲሰጡት ያነጋገራቸው የጎንደር ከተማ የጃኖ ቅማንት ሚዲያ የመረጃ ምንጮች ቁስለኛ ሊጠይቁ የሚመጡ ቤተሰቦች ከበር ላይ እንደሚመለሱ ገልጸው ወደ ውስጥ ገብተው እንዳይጠይቁ የሚከለከሉት ያለውን የጦርነት ሁኔታ ህዝቡ እንዳያውቅ ስለተፈለገ ነው ብለዋል። እንደ መረጃ ምንጮቻችን ከሆነ ከቁስለኛው ብዛት የተነሳም በርካቶች በአግባቡ ሕክምና እያገኙ እንዳልሆነና የሰው ኃይል እጥረትም እንዳጋጠመ ታውቋል። ቁስለኞች ሲያገግሙ ሾልከው ይጠፋሉ በሚል በርካታ ወታደር ተመድቦ ከመግቢያ በር እስከ ውስጥ ድረስ ጥበቃ መኖሩንም የመረጃ ምንጮቻችን ገልጸዋል። አንዳንድ ጠያቂዎችም ወደ ጦርነቱ የሄዱ ቤተሰቦቻቸው ምናልባት ቆስለው ሕክምና ገብተው እንደሆን ለማረጋገጥ እንጂ በትክክል የት እንዳሉ እርግጠኛ ያልሆኑ እንዳሉም የመረጃ ምንጮቻችን ገልጸዋል። በክልሉ ውስጥ ባሉ ጤና ተቋማት ውስጥ የሚሰሩ የጤና ባለሙያዎች ለተለያዩ ማህበራዊ ሚዲያዎች መረጃ ትሰጣላችሁ በሚል በፖለቲካ አመራሩ ከፍተኛ ጫና እየተደረገባቸው መሆኑም እየተነገረ ይገኛል። ለፍትህና ነጻነት የሚዋጋው የትግራይ ሰራዊት በሁሉም ግንባሮች ወሳኝ ድሎችን እያስመዘገበ መቀጠሉ ተሰማም። በሰራዊትና መሳሪያ ብዛት በቀላሉ ትግራይን ለማንበርከክ አቅዶ ሁለተኛውን ወረራ የጀመረው የብልጽግና መንግስት በኢትዮጵያ በኩል በተለያዩ ግንባሮች ቅስመ ሰባሪ ሽንፈት በመጎናጸፉ በኤርትራ በኩል ከሻዕቢያ ሰራዊት ጋር ተጣምሮ ለመዋጋት ባቀደው መሰረት ከተከዜ እስከ አባላ ባሉት ቦታዎች ብዙ የውጊያ ግንባሮችን ከፍቶ ቢሞክርም በየግንባሩ ክፉኛ እየተደቆሰ ወደ ኋላ ማፈግፈግ ግድ ሆኖበታል ሲሉ የትግራይ ምንጮች ገልጸዋል። በሰሜን ምዕራብ ትግራይ አዲያቦ በኩል እየተደረገ በሰነበተው ከባድ ውጊያ ከፊት ተሰልፎ የነበረው የብልጽግና ወታደር ልዩ ኃይልና ሚሊሻ በማለቁ የኤርትራ ሙሽራ ጦር ከፊት ተሰልፎ ቢጥርም ከማፈግፈግ አላዳነውም የሚሉት ምንጮች ኢሳያስ በአስመራ የሚይዘውንና የሚጨብጠውን ማጣቱን ተናግረዋል። የኢትዮጵያን ሰራዊት ከነሙሉ ትጥቁና ሌሎች አስፈላጊ የድጋፍ መሳሪያዎች ይዘው ኤርትራ በመግባት የባንዳነት ውጊያ ሲዋጉ የቆዩት ጄኔራል አበባው ታደሰና መሐመድ ተሰማ ተስፋ ቆረጥ መልእክቶቻቸውን ወደ አዲስ አበባ መላካቸው ታውቋል። ይህን ተከትሎም ጨርሰን ከመጥፋታችን በፊት በአስቸኳይ የሰላም ጥሪውን እንቀበል አንቀበል በሚል በብልጽግና መንደር ከፍተኛ ውዝግብ መነሳቱ ሰምቷል። የአማራ ብልጽግና ባለስልጣናት የለም ከሻዕቢያ ጋር የጀመርነውን ጥረት እስከ መጨረሻው ሳንሞክር ወደ ድርድር መምጣት የለብንም የሚል አቋም መያዛቸውም ተረጋግጧል። ይህን ተከትሎም አንዳንድ የፌዴራሊስት ፖለቲከኞች ከብልጽግና ጋር ከእንግዲህ ወዲህ የሚደረግ ድርድር ጅልነት ነው፣ ብልጽግና በተጀመረው መንገድ ካልተወገደ በሰላም ድርድር ሰበብ ጊዜ ገዝቶ ወታደር እያደራጀ ጦር መሳሪያ እየሸመተ ለሶስተኛ ዙር ጦርነት መዘጋጀቱ አይቀርም በማለት ከዚህ በኋላ እነዚህን ሁለቱን የምስራቅ አፍሪካ አምባገነኖች በኃይል ማስወገድ አማራጭ የሌለው ውሳኔ ነው ብለዋል። ይህ በእንዲህ እንዳለ በዛላምበሳና ጾረና ግንባሮች ከባድ ጦርነት መቀጠሉ ተሰምቷል። ከዚህ በተጨማሪም በበረሃሌ በኩል ውጊያ የከፈተው ሌላው የሻዕቢያ 67ኛ ክፍለ ጦር በደረሰበት ጸረ ማጥቃት የቆፈረውን ምሽጉን ጥሎ መሸሸቱ ታውቋል። በአባላ በኩል የተከፈተው ውጊያም ቢሆን በትግራይ ሰራዊት የበላይነት የቀጠለ መሆኑን የተናገሩት ምንጮች መቀሌን እንቆጣጠራለን የሚሉት ህልመኞች ፍጹም ተስፋ መቁረጣቸውን ተናግረዋል። በተያያዘ ዜና ሰሞኑን በአዳርቃይ ግንባሮች የተሸነፈው መከላከያ ሰራዊት በግንባሩ ከዘመቱት የአማራ ሚሊሻዎችና ልዩ ኃይሎች ጋር መጣላቱን ተከትሎም ሚሊሻውና ልዩ ኃይሉ ግንባሩን ጥሎ መውጣቱ ታውቋል። መከላከያው ላይ እምነት ያጡት የአማራ ልዩ ኃይል አባላት ወደ ደባርቅ ሲመለሱ ታጣቂው ወደ ያገሩ ተመልሷል የሚሉ መረጃዎችም እየተሰሙ ነው። በሌላ በኩል ዛሬ መስከረም 13 ቀን 2015 ዓ.ም የብልጽግና መንግስት መቀሌ ከተማ በንጹሃን መኖሪያ መንደሮች ላይ ባካሄደው የድሮን ጥቃት ንጹሃን ዜጎች መገደላቸው ታውቋል። የተባበሩት መንግስታት ያወጣብኝ የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል ሪፖርት ትክክል አይደለም በማለት ተጨፍኖ የሚከራከረው የብልጽግና መንግስት ዛሬም ንጹሃን ዜጎችን ከመጨፍጨፍ አለመታቀቡ አሳዛኝ ነው ሲሉ የመቀሌ ከተማ ነዋሪዎች ለድምፀ ወያኔ ተናግረዋል። አድማጮቻችን ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።